ጤና ይስጥልኝ ተመልካቾች፣ ዛሬ የማሳያችሁ ፓስቲ እንዴት አድርገን እናዘጋጃለን ለቤታችን ቁርስ የሚለው ነው። እዚህ ጋር all purpose ዱቄት አለኝ፣ all purpose flour ለእርሾ መበጥበጫ የሚሆን ሳህን። እዚህ ጋር ስኳር፣ brown sugar አለኝ፣ olive oil እና ማቡኪያ ነው። ተከታተሉ። በሙቅ ውሃ ነው የምናቦካው። በመጀመሪያ እርሾ እበጠብጣለሁ። ያላሳያችሁ baking powder አደርጋለሁ። እርሾ ትንሽ ነው የማደርገው፣ ምክንያቱም ትንሽ ስለሆነ የማዘጋጀው አላበዛም። እንዳያችሁት ይሄን ነው። ብዙ ሲሆን ያ ብዙ በርከት እናደርገዋለን። ትንሽ ስለሆነ ማዘጋጀው ትንሽ ነው የማደርገው። ሙቅ ውሃ ነው ይሄ። ይህን ክድን አድርገን እናቆየዋለን። ትንሽ ስኳር፣ እዚህ ጋር ዱቄት አዘጋጃለሁ። አብሽና ድንብላል የተፈጨ የዳቦ ቅመም ማለት ነው። ጥቁር አዝሙድ፣ brown sugar፣ olive oil፣ የበጠበጥነው እርሾ፣ ማሸት ስላለበት ነው። ብዙ መድረቅ የለበትም፣ ብዙ መቅጠን የለበትም። እንደዚህ ታሽቷል ማለት ነው። አሁን እጅ ላይ size እያስያዝኩ እጃችን ውሃ መንካት የለበትም። ከታጠብን በኋላ እናደርቅና ዘይት እጃችን ላይ እናደርጋለን፣ እጃችን ላይ እንዳይጣበቅ። እንዲሁም ቆይተን በኋላ ከቦካ በኋላ ማድረግ እንችላለን። ግን እኔ እንደዚህ አድርጌ ready አድርጌ ነው ማስቀምጠው። መቡካት አለበት። እንደዚህ እናደርጋለን።
አድርጌ አቆየው። ከዛ ጠብሳለሁ ማለት ነው። ዘይት አብዬ እጠብሰዋለሁ። ይሄንን ግን አሁን አይደለም፣ ከአንድ ሰዓት በኋላ ነው። ይነፋል። ከቦካ በኋላ ነው የምጠብሰው። አሁን ከጠበስኩኝ ልክ አይመጣም፣ መብካት አለበት። ከአንድ ሰዓት በኋላ እንገናኝ። Bye። እሺ guys፣ መጥቻለሁ። እንደዚህ አይነት መልኩ ይመስላል ማለት ነው። እንደዚህ ተጠብሰዋል ማለት ነው። I think ይታያችኋል። አያችሁ፣ እንደዚህ መሆን አለበት። አያችሁ፣ እንደዚህ አይነት መልኩ I think እዚህ ላይ ሳደርግ በደንብ ይታያችኋል። እንደዚህ እየተጠበሰ ነው። በእንዲህ አይነት መልኩ ጠብሰናል ማለት ነው።